It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ከናንተ የሚያገናኘንን ሸገር ስፖርት ዊዝ አበበ ግደይ የተሰኘውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ፕሮግራሞች ሲወጡ መልእክት እንዲደርሳችሁ አድርጉ። Like በማድረግ እንዲሁም ሊንኩን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላደረጋችሁልን ድጋፍ፣ ላበረታችሁን በሙሉ ጉልበት ሆናችሁናልና በጣም እጅግ በጣም አድርገን እናመሰግናለን። ክበሩልንም እንላለን። በዚህ ሰዓት ዳግም እናንተን ስላገኘን አሁንም ደስ ብሎናል። የዚህ ሰዓት ዋነኛው ትኩረታችን ደግሞ እያለቀ የሚመስለው የማንቸስተር ዩናይትድ እና የማርከስ ራሽፎርድ ግንኙነት ላይ ትኩረት እናደርጋለን። ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት በጣም ብዙ ተስፋ የተጣለበት፣ በጣም ብዙ ተስፋ የተደረገበት፣ ከመነሻው አንስቶ የማንቸስተር ዩናይትድ ደጋፊዎች የኛ ብለው የኮሩበት ልጃቸው ነው። ማንቸስተር ዩናይትድን ዕድሜው ገና 7 ሆኖ የተቀላቀለ፣ ገና በልጅነት በሉዊ ቫን ሃል የአሰልጣኝነት ዘመን በ2016 በማንቸስተር ዩናይትድ ዋና ቡድን ውስጥ ማገልገል የጀመረ፣ እንደጀመረ ደግሞ ተስፋን የፈነጠቀ እንቅስቃሴና ውጤታማነትን ያሳየው ማርከስ ራሽፎርድ አሁን ለማንቸስተር ዩናይትድ ጀርባውን ሊሰጥ እየተዘጋጀ ይመስላል። የበለጠ ትኩረት እየሰጠ ያለው ወደ መውጫው በር ነው። ይህንን የማንቸስተር ዩናይትድንና የማርከስ ራሽፎርድን የመለያየት ስሜት ያገነገኑት ምክንያቶች ምንድን ናቸው? ማንቸስተር ዩናይትድንና ራሽፎርድን ለዚህ ምን አደረሳቸው የሚለው እጅግ በጣም መነጋገሪያ ሆኗል በዓለም አቀፍ ሚዲያ። ነገሮቹ ደግሞ ከመብረድ ወይም የመሻሻል ምልክት ከማሳየት፣ የሐሳብ ለውጥን የሚያመለክቱ ፍንጮችን ከመስጠት ይልቅ አሁን እየተነገሩ ያሉት ነገሮች የመውጣቱን ጉዳይ የበለጠ ጉልበት የሚሰጡት ሆነዋል። ለእኔ በግሌ ዝግጁ መሆን ይሰማኛል ብሏል ማርከስ ራሽፎርድ ማክሰኞ ዕለት። ለእኔ በግሌ ዝግጁነት ይሰማኛል። አዲስ ፈተናን ለመቀበል የተዘጋጀ ሰው የመሆን አይነት ስሜት እንደተፈጠረበት ያስረዳል። አዲስ ፈተና ብቻ ሳይሆን፣ አዲስ challenge ብቻ ሳይሆን ደግሞ በእግር ኳስ ተጫዋችነት ሕይወቱ አዲስ የሚለውን እርምጃ ለመውሰድ ዝግጁ የሆነ መሆኑን አስረዳ። ስለዚህ አዲሱ ፈተና ማንቸስተር ዩናይትድ ቤት ያለው ማለት አይደለም፣ አሞሪም ሊተረጉመው እንደሞከረው። ምክንያቱም አዲስ ፈተና ብቻ አላለም፣ አዲስ እርምጃ ያስፈልገኛል፣ ለዚህ ለአዲሱ እርምጃ ለአዲሱ ፈተና እየተዘጋጀሁ ነው የእሱ ቃል ነው ማክሰኞ ዕለት የተናገረው። እንግዲህ በማንቸስተር ዩናይትድ ቤት ውስጥ high profile አላቸው ከሚባሉ ተጫዋቾች መካከል አንዱ ማርከስ ራሽፎርድ ነው። ብንወደውም ባንወደውም ይሄ እውነት ነው። ስለዚህ በዚህ ደረጃ የሚጠቀስ የማንቸስተር ዩናይትድ ተጫዋች አደባባይ ወጥቶ ከማንቸስተር ዩናይትድ ጋር ጉዳዩን ከመጨረሱ በፊት ለመሄድ ዝግጁ ነኝ ብሎ ከተናገረ ይሄ የነገሮችን እያበቁ መምጣት በደንብ አድርጎ ያመለክታል። ማንቸስተር ዩናይትድ ሊለቅ እንደሆነ ለአሞሪም ከመንገሩ በፊት ወይ ለማንቸስተር ዩናይትድ ባለስልጣናት ከማስረዳቱ በፊት፣ ለእነሱ አስረድቶ ከእነሱ ጋር በመለያየትም ቢሆን ስምምነት ላይ ከመድረሱ በፊት ማርከስ ራሽፎርድ ይህንን ቃል ሲያወጣው በቅቶታል ማለት ነው፣ ወይም በቃኝን ለራሱ ነግሮታል ማለት ነው። እንግዲህ ቀደም ሲል ለመጥቀስ እንደሞከርነው የ7 ዓመት ልጅ እያለ ነው ማንቸስተር ዩናይትድን የተቀላቀለው። ማንቸስተር ዩናይትድ ከለፋባቸው፣ ለፍቶ ትልቅ ደረጃ ካደረሳቸው፣ ለነገ ይሆኑኛል ካላቸው ተጫዋቾች መካከል አንደኛው ማርከስ ራሽፎርድ ነው። እሱ ነው አሁን ከማንቸስተር ዩናይትድ ከልጅነት ክለቡ ጋር ሊለያይ ጫፍ ላይ የደረሰው።
የማርከስ ራሽፎርድ እና የማንቸስተር ዩናይትድ ጉዳይ ትኩረት ቢስብ፣ የዓለም ሚዲያ መነጋገሪያ ቢሆን የሚገርም አይደለም። ምክንያቱም ማርከስ ራሽፎርድ ከማንቸስተር ዩናይትድ ጋር የነበረው ጊዜ በጣም ረጅም ነው። እንዲሁም ደግሞ ማንቸስተር ዩናይትድ በጣም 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 ትልቅ ክለብ ነው። አሁን በትክክል በማርከስ ራሽፎርድና በማንቸስተር ዩናይትድ መካከል ምንድን ነው የተፈጠረው? ምንድን ነው ያጋጠመው? ምንድን ነው መሀላቸው የገባው ነገር? በቀደም በማንቸስተር ዩናይትድ እና በማንቸስተር ሲቲ የኢትሃድ ስቴዲየም ጨዋታ ላይ ከጨዋታ ውጪ መደረጉ ነው ይህንን ያመጣው ብሎ የሚያስብ ካለ እሱ አባብሶ ሊሆን ይችላል እንጂ እሱ ዋነኛና ብቸኛ ምክንያት አይደለም። ለዚህ ነው ምንድን ነው የተፈጠረው፣ ምንድን ነው ያጋጠመው፣ ምንድን ነው እየሆነ ያለው የሚለውን ማንሳት የሚያስፈልገው። ይህንን ስናነሳ እንግዲህ የማንቸስተር ዩናይትድ ተጫዋች የሆነው ማርከስ ራሽፎርድ እንግዲህ ምናልባት ከዚህ በኋላ የማንቸስተር ዩናይትድ እያንዳንዱ የእሱን እንቅስቃሴ፣ የእሱን ድርጊት ይሄ microscopic detail ማየት ብዙ ነገሮችን እንዲያዩ አድርጓቸው ሊሆን ይችላል። ቅድም እንደተባለው እንደነዛ ያሉ ጥልቅ የሆኑ እይታዎች በእነ አሞሪም መታየት የጀመሩት ነገሮች፣ አለባበስ፣ አመጋገብ፣ ልምምድ ላይ ያለው እንቅስቃሴ፣ በጨዋታ ወቅት የሚያሳየው እንቅስቃሴ፣ ከቡድን ጓደኞቹ ጋር ያለው ተግባቦት ብሎ አሞሪም የዘረዘራቸው ነገሮች በጥልቀት ሲታዩ ብዙ ክፍተት ታይቶበት ተገኝቶበት ሊሆን ይችላል። ነገር ግን ከዛ ጨዋታ በኋላ አሞሪም ምን አለ ነው? ማለትም ማንቸስተር ሲቲን 2-1 በሆነ ውጤት ካሸነፉ በኋላ በማርከስ ራሽፎርድ እና በአሌሃንድሮ ጋርናቾ ላይ የተወሰደው እርምጃ ከስነ ምግባር ጋር የተያያዘ አድርጋችሁ አትውሰዱት፣ disciplinary አይደለም አለ። አሞሪም ይህንን ብሏል። ነገር ግን disciplinary አይደለም ካለ በኋላ የተናገረው ነገር በራሱ ቀላል ነው ወይ? ይህንን ስል አሞሪም የተናገራቸው ነገሮች፣ የወሰዳቸው እርምጃዎች ልክ አይደሉም አይደለም። ነገር ግን በማርከስ ራሽፎርድ እና በማንቸስተር ዩናይትድ መካከል የሚኖረውን ግንኙነት ከማሻከር አንጻር ፋይዳ ቢስ ናቸው ሊባልም ደግሞ አይችልም። እና እንዳልኩት ጨዋታው ካበቃ በኋላ በሁለቱ ተጫዋቾች ላይ የተወሰደው እርምጃ disciplinary አይደለም፣ ከስነ ምግባር ጋር የተያያዘ ጉድለት ስለተገኘባቸው እንዲቀጡ እንዲማሩ ብሎ የወሰደው እንዳልሆነ አስቀመጠ። ነገር ግን ራሽፎርድም ሆነ አሌሃንድሮ ጋርናቾ ለማንቸስተር ዩናይትድ የሚጫወቱ ተጫዋቾች ሊያሟሉት የሚገባውን ስታንዳርድ አጉድለው ስለተገኙ የደርቢው ጨዋታ እንዲያልፋቸው ተደርጓል። ምግባረ ብልሹ ሆነው ላይሆን ይችላል። ነገር ግን የማንቸስተር ዩናይትድን ስታንዳርድ አልጠበቁም ወይም የማንቸስተር ዩናይትድን ስታንዳርድ የሚያሟሉ ሆነው አልተገኙም። ስለዚህ ነው እርምጃው የተወሰደው አለ። ይህንን ካለ በኋላ ምን ተፈጠረ ነው? ይህንን ካለ በኋላ ለምሳሌ ማርከስ ራሽፎርድን በተመለከተ የሚወሰዱ እርምጃዎች ነበሩ። ከዚህ በፊትም ጉድለቶች ይታዩበታል፣ ክፍተቶች ይታዩበታል። እነዛን ክፍተቶች ለማረም ማንቸስተር ዩናይትድ ቤት የነበሩ የተለያዩ አሰልጣኞች የተለያዩ ጥረቶችን አድርገዋል። በማንቸስተር ዩናይትድ አስተዳደራዊ መዋቅር ውስጥ ያሉ ሰዎችም የተለያዩ እርምጃዎችን ወስደዋል። እነዛ እርምጃዎች ውጤት አመጡ ወይ ብሎ ነው አሞሪም እየጠየቀ ያለው። እነዛ እርምጃዎች ውጤት ካላመጡ፣ ከራሽፎርድ ጋር የተያያዙ ያደረግናቸው ነገሮች እሱን ካላሻሻሉት እነሱን መድገም ምንም ትርጉም የለውም። እነሱን ከመድገም ይልቅ በአዲስ መንገድ እሱን ለማስተካከል መሞከር ነው የተሻለ ሊሆን የሚችለው። ስለዚህ let's try something different ነው የሚለው ሰውየው። አንድ የሆነ የተለየ ነገር፣ ከዚህ በፊት የምናረገውን ግን ራሽፎርድን ያላሻሻለውን ነገር መልሰን በማድረግ ከራሽፎርድ የተለየ ውጤት ልንጠብቅ አንችልም። ምክንያቱም ተሞክሯል፣ ግን አልሰራም። ስለዚህ አሞሪም ሊለን የፈለገው እንዲህ ካለ ጨዋታ ውጪ ማድረግ ራሽፎርድን ለማሻሻል፣ ከራሽፎርድ ማንቸስተር ዩናይትድ ማግኘት የሚገባውን ነገር ለማግኘት ይረዳ ዘንድ የተወሰደ እርምጃ ነው ወይ የሚል ነው። በነገራችን ላይ ማርከስ ራሽፎርድ ከማንቸስተር ዩናይትድ ለመውጣት ዝግጁ መሆኑን ያመለከተበትን interview የሰጠው በልጅነት ትምህርት ቤቱ፣ በ primary school ትምህርት ቤቱ ሄዶ ነው እዛ interview የተደረገው። በዛ interview ላይ ያነሳቸው ነገሮች ጥያቄ ተጠይቆ ነው። ከማንቸስተር ዩናይትድ ጋር ትቆያለህ ወይ? ከማንቸስተር ዩናይትድ ጋር አብረህ ትልልቅ ነገሮችን ለማሳካት ጥረት ታደርጋለህ ወይ ተብሎ ሲጠየቅ ነው ትቆያለህ ወይስ ትሄዳለህ በሚል አማራጭ ሲቀርብለት ነው ለአዲስ ፈተና ዝግጁ ነኝ፣ በእግር ኳስ ተጫዋችነት ሕይወቴ አዲሱን እርምጃ ለመውሰድ እየተዘጋጀሁ ነው ያለው። ይህንን ካለ በኋላ ምን አስረዳ? ይህንን ካለ በኋላ ምን ገለጸ ስንል ይህንን የማንቸስተር ዩናይትድን የመልቀቅ ውሳኔው ሲተገበር ወይም ማንቸስተር ዩናይትድን ለቅቄ በሚሄድበት ሰዓት ላይ በመጥፎ ስሜት እንዲሆን አልፈልግም የሚል አስተያየቱን ሰጥቷል። ይህ አንደኛው ነገር ነው። ማንቸስተር ዩናይትድን በተመለከተ ከኔ አንደበት መጥፎ ቃል ሲወጣ ልትሰሙ አትችሉም ብሎ ተናግሯል። ይሄ ሁለተኛው ጉዳይ ነው። Comment ያደረገበት ወይም ሀሳብ የሰጠበት እኔ እንደዛ ስላልሆንኩኝ ነው አለ። አሁን እነዚህ እንደ አተያየታችን፣ እንደ አረዳድና አመለካከታችን የምንረዳበት መንገድ ሊለያይ የሚችል ቢሆንም በውስጡ ግን አደገኝነት አለው። ወይም ማርከስ ራሽፎርድ ስለ ማንቸስተር ዩናይትድ የሚሰማውን ነገር ከማንጸባረቅ አንጻር ግን ጉልበት ያላቸው ሀሳቦች ናቸው። ለምሳሌ የትኞቹ ናቸው ጉልበት ያላቸው? ማንቸስተር ዩናይትድን ለቅቄ ስወጣ ስለ ማንቸስተር ዩናይትድ የምናገረው መጥፎ ነገር የለም። ምንም መጥፎ ነገር ስናገር አትሰሙም፣ ምክንያቱም እኔ እንደዛ አይነት ሰው ስላልሆንኩ አለ። ይሄ ማለት ስለ ማንቸስተር ዩናይትድ ሊነገር የሚችል መጥፎ ነገር የለም ማለት አይደለም። ሊነገር የሚችል መጥፎ ነገር አለ። ነገር ግን የኔ ባህሪ፣ የኔ ስብዕና እንደዛ ስላልሆነ ስለ ማንቸስተር ዩናይትድ መጥፎ ስናገር አትሰሙኝም። የምናገረው ስለሌለ ሳይሆን መናገር ይገባል ብዬ የማስብ ሰው ስላልሆንኩ ነው ብሏል። ይህንን ብሏል። እኔ በዚህ መንገድ ነው የተረዳሁት። ሁለተኛው ያስቀመጠው ነገር ምንድን ነው? ሁለተኛው ያስቀመጠው ነገር ማንቸስተር ዩናይትድ ከራሽፎርድ ጋር በቃ የቀረ ጉዳይ እንደሌለው ነው። በግልጽ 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 ነው የሚያስረዳው። አሁን አሞሪም ተነስቶ አዲስ challenge ሲል እንዲህ ማለቱ ከሆነ በማንቸስተር ዩናይትድ ቤት ውስጥ አዲስ challenge አለ። እንደውም በጣም ብዙ የእግር ኳስ ተጫዋቾችን ሊያጓጓ የሚችል አዲስ ፈተና አለ። ማንቸስተር ዩናይትድን የሚያክል ትልቅ ክለብ በትልቅ ችግር ውስጥ፣ በትልቅ ፈተና ውስጥ ነው ያለው። ማንቸስተር ዩናይትድ ከዚህ ፈተና እንዲወጣ የማድረግ challenge የእያንዳንዳችን challenge ነው። ስለዚህ challenge ከፈለገ ማንቸስተር ዩናይትድ ቤት ውስጥ ያለውን አይነት challenge የሌላ የትም ሊያገኝ አይችልም። እንዲህ ማለቱ ነው ብለን እንድናስብ እኮ አሞሪም ሊተረጉመው ሞክሯል፣ ግን አይመስለኝም። አዲስ challenge ሲባል በእግር ኳስ ውስጥ ምን አይነት ትርጉም፣ ምን አይነት ስሜት ለማንጸባረቅ ሲፈለግ እንደሆነ ትላንትናም ስናነሳ ነበር። ነገር ግን ከዛ ቀጥሎ የተናገራቸውስ ነገሮች ማንቸስተር ዩናይትድን ለቅቄ ስወጣ ስለ ክለቡ የምናገረው መጥፎ ነገር የለም። እሱም ብቻ እኮ አይደለም ያለው። ማንቸስተር ዩናይትድ እና እኔ መካከል ያለው ግንኙነት መጥፎ ሊሆን ይችላል፣ ነገር ግን መጥፎ የሆነውን ግንኙነት አላባብሰውም ደግሞ አለ። ይሄ ልጅ ደስተኛ አይደለም። ከዚህ በላይ በምንም መንገድ ሊናገረው የሚችል አይመስለኝም። በእኔና በማንቸስተር ዩናይትድ መካከል ያለው ወቅታዊ ሁኔታ መጥፎ ከሆነ እሱን ማባባስ አልፈልግም። ሌሎች ማንቸስተር ዩናይትድን ለቀው የወጡ ተጫዋቾች ያደረጉትን ነገር፣ ያደረጉትን ድርጊት መድገም አልፈልግምም፣ አይገባኝም። እኔ እንደዛ አይነት ሰው አይደለሁም። ማንቸስተር ዩናይትድን ለቅቄ ስወጣ ስለ ማንቸስተር ዩናይትድ በጎ እንጂ መጥፎ ነገር አላወራም አለ። የማንቸስተር ዩናይትድና የማርከስ ራሽፎርድ ግንኙነት ተወደደም ተጠላም እዚህ ደረጃ ደርሷል። እንዲህ ያለ መባባል ውስጥ ገብተዋል። ማንቸስተር ዩናይትድን ለምን ለቆ መውጣት ፈለገ? ማንቸስተር ዩናይትድን ለቆ መውጣት የፈለገባቸውን ምክንያቶች እዚህ ውስጥ ልናገኘው የምንችል ነው። ለምሳሌ እዛው ማክሰኞ ዕለት በነበረው ቃለ ምልልስ ወቅት ማንቸስተር ዩናይትድን ለቀህ እንደምትወጣ ፍንጭ እየሰጠህን ነው። ማንቸስተር ዩናይትድን ለቀህ ከወጣም በኋላ ግን ራስህን የምንጊዜም የማንቸስተር ዩናይትድ ደጋፊ አድርገህ ትቆጥረዋለህ ወይ ተብሎ ተጠይቆ አዎ፣ 100% እርግጠኛ ነኝ፣ እኔ ሁልጊዜም የማንቸስተር ዩናይትድ ነኝ የሚል አስተያየትን ሰጠ። ነገር ግን ይህንን ካነሳ በኋላ ስለ ማርከስ ራሽፎርድ ልንስተው የማይገቡ ነገሮች አሉ። የማንቸስተር ዩናይትድ ደጋፊዎች የእኛ ብለው ማሰባቸው የሚቋረጥ አይመስለኝም። ማንቸስተር ዩናይትድንም በተመለከተ ራሽፎርድ የሚሰማው ስሜት አንድ ደጋፊ የሚሰማውን የኔነት ስሜት ሊሆን እንደሚችል የምንጠራጠር አይመስለኝም። ግን ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት ውስጥ consistently ጥሩ ሆኖ ያውቃል ወይ? ወጥ በሆነ መንገድ እየጨመረ፣ እያደገ፣ ከፍ እያለ፣ እየሰፋ የበለጠ ማንቸስተር ዩናይትድንና የማንቸስተር ዩናይትድ ደጋፊዎችን የሚያኮራና የሚያስደስት ብቃት የሚያሳይ ነው ወይስ ዝብርቅርቅ ያለ ነገር አለው?
Consistency በማርከስ ራሽፎርድ እና በማንቸስተር ዩናይትድ የአብሮነት ቆይታ ውስጥ የታየ ሀቅ ነው ወይ ስንል አይ አይመስለኝም። ብዙዎቻችንም የሚመስለን አይመስለኝም። ቅድም እንዳልነው በሉዊ ቫን ሃል አሰልጣኝነት ዘመን፣ በእሳቸው የ management ወቅት 2016 ላይ የማንቸስተር ዩናይትድን ዋና ቡድን ተቀላቅሎ እሱን ማየት ከጀመርንበት ጊዜ ጀምሮ ጥሩ ያደረጋቸው ነገሮች አሉ። መልሶ ደግሞ ጭልጥ ብሎ የሚጠፋበት ነገርም አለ። 8 የውድድር ዓመት ነው ማርከስ ራሽፎርድ ከማንቸስተር ዩናይትድ ጋር ያሳለፈው፣ 8 ሙሉ የውድድር ዓመቶችን። ከነዚህ በ8 የሙሉ የውድድር ዓመቶች ውስጥ ማርከስ ራሽፎርድ 20 እና ከዛ በላይ ጎል ማግባት የቻለው ከስምንቱ የውድድር ዓመት በሶስቱ ብቻ ነው። ይሄ ምንድን ነው የሚነግረን? ይሄ የማርከስ ራሽፎርድን እያደጉ እያደጉ ከፍ እያሉ መሄድን በሜዳ ላይ ብቃት፣ በሜዳ ላይ ውጤታማነት ያመለክታል ወይ? አይመስለኝም። በ8 የውድድር ዓመት 20 ጎልን መድረስ የቻለው በሶስቱ አጋጣሚ ነው ካልን አምስቱስ ብለን መጠየቃችን አይቀርም። ስለ ማርከስ ራሽፎርድ የሚሰማንን ስሜት ለዘብ እንዲል ሊያደርገው ይችላል። እሺ፣ ከ8 የውድድር ዓመት በሶስቱ ነው 20 ጎልና ከዛ በላይ ማስቆጠር የቻለው ካልን ባለፉት 3 የውድድር ዓመቶች ደግሞ አንድ ጊዜ ብቻ ነው ማርከስ ራሽፎርድ ከ20 ጎል በላይ፣ ያውም በሁሉም የውድድር ዓመቶች በሁሉም የውድድር አይነቶች ከ20 ጎል በላይ ያገባው አንድ ጊዜ ብቻ ነው። ይሄ ደግሞ የቅርብ ጊዜውን ይበልጥ ጥሩ አለመሆን በደንብ አድርጎ ያሳያል። በጣም ብዙ ሰዎች ባለፉት 18 ወራት እያሉ የሚገልጹት ነገር አለ። Of course ባለፉት 18 ወራት ራሽፎርድ ለማንቸስተር ዩናይትድ ጥሩ አይደለም። ነገር ግን በስምንቱም የውድድር ዓመታት የለካነው እንደሆነ እጅግ የተዋጣለት ብሎ ለመግለጽ የሚያስቸግር ነው። ከ8 የውድድር ዓመት በሶስቱ ብቻ 20 እና ከዛ በላይ ጎሎችን በሁሉም የውድድር አይነቶች ለማንቸስተር ዩናይትድ ማስቆጠር የቻለ ነው። ለምን እንደዚህ ሆነ? የተለያዩ ምክንያቶች ሊኖሩ ይችላሉ። ጉዳት የራሱ ምክንያት ሊኖረው ይችላል። ምክንያቱም ብዙ ጊዜ complain የሚያደርግበት የጀርባ ህመም አለው፣ የትከሻ ህመም አለው። እነዚህ የማርከስ ራሽፎርድን እንደ ተጫዋች የምንጠብቀውን እድገት እንዳናይ አድርገውን ሊሆን ይችላል። ከዛ በተጨማሪ ግን በጣም ብዙ ሌሎች ምክንያቶች አሉ። ከሜዳ ውጭ ያሉ የማህበራዊ ህይወቱ ጋር የተያያዙ ምክንያቶች አሉ። በማንቸስተር ዩናይትድ ቤት ውስጥ ማርከስ ራሽፎርድ ተገቢውን እድገት እንዳያሳይ በጣም ብዙ እኮ ጥፋቶች ያሉበት ሰው ነው። ለምሳሌ ብለን ብናነሳ በቅርብ፣ በጣም በቅርብ The Athletic የሚባለው ሚዲያ ይፋ ያደረገው ነገር ምንድን ነው? ቤልፋስት ሄዶ እኮ ወደ አየርላንድ ቤልፋስት ሄዶ ፓርቲ ሲያደርግ ነበር እኮ። ማንቸስተር ዩናይትድ ጨዋታ እያለበት እንዴት እንዳመመኝ ልነግራችሁ አልችልም ብሎ ፓርቲ ሲያደርግ እዛ መኖሩን ማንቸስተር ዩናይትድ በሌላ መንገድ አውቆ አንድ ጨዋታ እንዲያልፈው አድርጎ ነበረ። መልሶ እንደገና ወደ ጨዋታ እንዲገባ እኮ ተደርጎ ነው እንጂ አሞኛል እያለ እኮ ዳንስ ቤት የሚሄድ ሰው ነው። ይህንን ማንቸስተር ዩናይትድ ያውቃል። ስለሚያውቅ ጨዋታ እንዲያልፈው አድርጎት ያውቃል። ቅድም አሞሪም የሚሉትን ነገር እያስታወሳችሁ ስሙት ይህንን መረጃ። እሱን ለማረቅ፣ እሱን ለማስተካከል፣ ከሱ የሚጠበቀውን ነገር ማንቸስተር ዩናይትድ እንዲያገኝ ለማድረግ የሚወሰዱ የነበሩት እርምጃዎች ውጤት ካላመጡ ሌላ ነገር መሞከራችን ግዴታ ነው ብለዋል። ይህንን ብቻ ሳይሆን ሌላም የምናስታውሰው ነገር እኮ አለ። በዚሁ በዛው የሁለት ሺህ ስንት የውድድር ዓመት እንደሆነ በትክክል ባላስታውሰውም ራሽፎርድ እኮ ይቅርታ ጠይቋል ለማንቸስተር ዩናይትድ አሰልጣኝ ለኤሪክ ቴንሃግ። ምክንያቱም እሱ ደግሞ ወደ ቤልፋስት መሄድ ሳያስፈልገው ማንቸስተር ከተማ ውስጥ በሚገኝ night club ውስጥ ማንቸስተር ዩናይትድ በማንቸስተር ሲቲ በተሸነፈ ምሽት እሱ night club ውስጥ ታየ ተብሎ አሰልጣኙን እኮ ይቅርታ ጠይቋል። ይሄ ብቻ እኮ አይደለም። ታህሳስ 2022ም ላይ እንደዚሁ ማንቸስተር ዩናይትድ የ team meeting ነበረው፣ የቡድን ስብሰባ። እዛ team meeting ላይ እንቅልፍ ጥሎኝ ነው ያልመጣሁት ብሎ እኮ ቀርቶ ስንት ስንት ነገር ሲነገር ነበረ። Oversleeping ተብሎ ለምን overslept ሆነ ይህ ልጅ? ለምን ረጅም ሰዓት ተኛ? ለምን ተኝቶ እንዴት እንዲህ ያለ የክለቡ ትልቅ እና ቁም ነገር ያለበት ጉዳይ ለምን ያልፈዋል ተብሎ ነበረ። ይሄ ቤልፋስት ላይ ፓርቲ ሲያደርግ ከነበረ በኋላ እኮ ብሬልስፎርድን አግኝቼ ማነጋገር እፈልጋለሁ ብሎ በሱ ጥያቄ መሰረት የሰር ጂም ራትክሊፍ ቀኝ እጅ የሆኑት ሰውዬ እኮ ከእሱ ጋር ተገናኝተው ተነጋግረዋል። ችግሩ በሚፈታበት፣ ልጁ በሚስተካከልበት፣ ማንቸስተር ዩናይትድ እሱን በሚያግዝበት መንገድ እኮ ተነጋግረዋል። ከእሳቸው ጋር ከተነጋገረ በኋላ ማንቸስተር ዩናይትድ ወልቭስን 4-3 በሆነ ውጤት ሲያሸንፍ ጎሎች አገባ። ምናልባት ያ ውይይት ረድቶታል። ከዚህ በኋላ አይመለስበትም ተብሎ ነበር። ልጁ በቋሚነት ጥሩ መሆን አልቻለም። በዚህ በማንቸስተር ዩናይትድ እና በራሽፎርድ ግንኙነት ማንቸስተር ዩናይትድ አሁን የሚሰማውን ትክክለኛው ስሜት ምንድን ነው? የማንቸስተር ዩናይትድ አቋም ምንድን ነው ካል ያው ቅድም ያልነው ነው። አሞሪም እየተረዳው ያለው በበጎ ነበረ። ነገር ግን ዛሬ ለምሳሌ ማንቸስተር ዩናይትድ ከቶተንሃም ጋር የሚያደርገው ጨዋታ አለ። አሞሪምም ልጁ በሚያሳየው ድርጊት፣ በሚሰጠው አስተያየት የተደሰተ አይመስለኝም። ዛሬም እንደገና አሌሃንድሮ ጋርናቾን መልሶ ራሽፎርድን ግን ከጨዋታው ውጭ አድርጎታል። የዛሬውም ጨዋታ ያልፈዋል። ተቀያሪ ወንበር ላይ እንኳን አይቀመጥም። ስለዚህ አሞሪም እንዳለው እሱን ማስተካከል፣ እሱን መቀየር እንፈልጋለን። ነገር ግን ደግሞ ከግምት ውስጥ ሊገቡ የሚገባቸው በጣም ብዙ ነገሮች አሉ የሚል ነው። እና እነዛ ከግምት ውስጥ የሚገቡ ነገሮች ሁሉ ከግምት ውስጥ ገብቶ መጨረሻ ላይ የሚወሰነው ውሳኔ ይጠበቃል። ግን ማንቸስተር ዩናይትድ smart መሆን ይኖርበታል። የማንቸስተር ዩናይትድና የማርከስ ራሽፎርድ የኮንትራት ጉዳይ እንግዲህ ሁላችንም እንደምናስታውሰው በ2023 ክረምት ላይ ነው ለተጨማሪ 5 ዓመት በማንቸስተር ዩናይትድ የሚያቆየውን ኮንትራት የፈረመው። ስለዚህ እስከ 2028 ክረምት ድረስ ይሄ ልጅ ከማንቸስተር ዩናይትድ ጋር የሚያቆይ፣ ማንቸስተር ዩናይትድ ቢያጫውተውም ባያጫውተውም የሚከፍለው ከፍተኛ ሳምንታዊ ደሞዝ አለው። ያ የውድድር ዓመት ማለት እሱ በውድድር ዓመቱ 30 ጎሎችን ያስቆጠረበት በ56 ጨዋታዎች። ስለዚህም ይህንን ልጅ በቃ አሁን ተነሳበት፣ ከዚህ በኋላስ ማን ይመልሰዋል ተብሎ ኮንትራት እንዲራዘምለት የተደረገበት፣ ማንቸስተር ዩናይትድ በ2023 ክረምት ለማርከስ ራሽፎርድ ኮንትራቱን በሚያራዝምበት ወቅት ማርከስ ራሽፎርድ ያኔ ከማንቸስተር ዩናይትድ ጋር የሚያቆይ የቀረው የአንድ ዓመት ኮንትራት ስለነበረ 30 ጎል ሲያገባ ይህን ልጅ አሁን ማንም መጥቶ በነፃ ሰፍ ብሎ ሊወስድብኝ ይችላል በሚል ስጋት ጭምር ነው እኮ ይህንን ልጅ እስከ 2028 ድረስ ያስፈረሙት። ማስፈረማቸው ሳያንስ እንደገና ደግሞ በጣም ረጅም ኮንትራት ነው የሰጡት። ሳምንታዊ ደሞዙ ከነ ካዚሜሮ ከነ ራፋኤል ቫረን ማነስ የለበትም ተብሎ ሳምንታዊ ደሞዙ አሁን ከ325 ሺህ ፓውንድ በላይ ነው በየሳምንቱ የሚከፈለው። ይሄ ማለት 413 ሺህ አሜሪካን ዶላር በየሳምንቱ ያገኛል ማለት ነው ማርከስ ራሽፎርድ። አሁን ያኔ እንዲህ ቀሏቸው አሪፉን ልጃችንንማ አሳልፈን አንሰጥም ብለው ያስፈረሙት ኮንትራት አሁን እሱን ማሰናበት ሲፈልጉ ማነቆ ሆኖ ቁጭ አለ። ምክንያቱም እስከ 2025 ድረስ ይህንን ያህል ደሞዝ በየሳምንቱ እንደሚያገኝ የሚያውቀው 2028 ማለት ከ3 ዓመት በላይ ገና ቁጭ ብሎ ይህንን ደሞዝ መብላት ይችላል ከማንቸስተር ዩናይትድ ጋር። ስለዚህ ራሽፎርድ ወደ ሌላ አዲስ ክለብ መሄድ እንኳን ቢፈልግ ከአዲሱ ክለብ ጋር በሚኖረው ድርድር አይ እኔ እኮ በማንቸስተር ዩናይትድ የማገኘው ሳምንታዊ ደሞዝ 325 ሺህ ፓውንድ ነው፣ ያንን የምትከፍሉኝ ከሆነ ነው የሚሄደው ብሎ ማንቸስተር ዩናይትድ ቢስማማ እንኳን እሱ ካልተስማማ ሊሰራ ስለማይችል አደገኛ ይሆናል። አሁን እሱን የሚፈልጉ ክለቦች ስለሌሉ እኮ አይደለም። የሚፈልጉት ክለቦች ሊኖሩ ይችላሉ። አንድ፣ ማንቸስተር ዩናይትድ ለተጫዋቹ ዝውውር የሚጠይቀው የዝውውር ክፍያ፣ ሁለት፣ ልጁ በማንቸስተር ዩናይትድ የሚከፈለውን ክፍያ እንዲቀጥል መጠየቁ ስለማይቀር ያንን ያህል ደሞዝ በየሳምንቱ ለራሽፎርድ፣ ያውም ለዚህ ራሽፎርድ መክፈል በጣም አስቸጋሪና ፈታኝ ሊሆንባቸው ይችላል ነው። ማንቸስተር ዩናይትድ ግን እስከ 40 ሚሊዮን ፓውንድ ድረስ የሚያገኝ ከሆነ ከማርከስ ራሽፎርድ ጋር በዛ የዝውውር ሂሳብ ለመለያየት ፍላጎትም ፈቃደኝነትም እንዳለው የተለያዩ ምንጮች እየተናገሩ ይገኛሉ። እነማን ናቸው በማርከስ ራሽፎርድ ላይ ፍላጎት ያላቸው? ይህ የመጨረሻው ጥያቄያችን ነው። እንግዲህ ቀደም ሲል ሁላችንም የምናስታውሰው ማርከስ ራሽፎርድን የፓሪስ ሳን ዠርማው ፕሬዚዳንት በጣም ከፍተኛ የሆነ አድናቆት አላቸው። ናስር አልካሊፊ ይባላሉ። ራሽፎርድን በጣም አስገራሚ ተጫዋች ብለውት ያውቃሉ 2022 የዓለም ዋንጫ ላይ፣ እና በጣም እንደሚያዝናናቸው፣ እሱን ማስፈረም በጣም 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 እንደሚፈልጉ ተደጋጋሚ በሆነ መንገድ ይገልጹ ነበረ። እና ማንቸስተር ዩናይትድ እና ራሽፎርድ መካከል ያለው የውል ስምምነት የሚያበቃ ከሆነ እሱን የኛ ለማድረግ ማንኛውንም ጥረት እናደርጋለን እስከ ማለት ደረጃ ደርሰው ነበረ። አሁን ያ ፓሪስ ሳን ዣርማ እና የፓሪስ ሳን ዣርማው ፕሬዚዳንት በማርከስ ራሽፎርድ ላይ የነበራቸው ፍላጎት ባለበት አለ ወይ ወይስ ተቀይሯል? ስሜታቸው ቀዝቅዟል ወይ ያልን እንደሆነ በጣም ከፍተኛ የሚባል የመቀዛቀዝ ስሜት አለ። ለፓርክ ደ ፕረንስ ሰዎች ቅርብ ናቸው የሚባሉት፣ ስማችን አይጠቀስ anonymous ብላችሁ አንሱን ምናምን የሚሉት ሰዎች የሚያስረዱት no፣ አሁን ተመሳሳይ የሆነ ፍላጎት በፒኤስጂ ባለስልጣናት ዘንድ ስለ ራሽፎርድ የለም ነው።
ሌላ የተባለው ባርሴሎና ነው። እንግዲህ ባርሴሎና እኔ የሚችል አይመስለኝም እውነት ለመናገር። ለምንድን ነው የሚችል የማይመስለኝ? አንደኛው ሁላችንም እንደምናስታውሰው የዘንድሮ የውድድር ዓመት ሁለተኛ ዙር የ second half of the season የምንለው ከመጀመሩ በፊት ተጫዋቾቻቸውን እንዲያስመዘግቡ ሲጠየቁ እኮ ዳኒ ኦልሞን ለማስመዝገብ ሲሄዱ እሱን ማስመዝገብ አትችሉም፣ ምክንያቱም የክፍያ ወጫችሁ በጣም የተጋነነ ነው፣ የበዛ ነው። ስለዚህ ይሄ የ salary limit ኣችሁን ስለምታልፉ ዳኒ ኦልሞን አልመዘግብላችሁም ተብለው ወደ ፍርድ ቤት ጉዳይን ይዞ እየሄደ ያለው ባርሴሎና ራሽፎርድን አሁን ጥር ላይ ከማንቸስተር ዩናይትድ ይገዛል ብሎ መጠበቅ በጣም ከባድ ነው፣ በጣም ከባድ ነው። እንደገና ደግሞ በማንቸስተር ዩናይትድ የሚሸጥ ከሆነ ይሄ ልጅ እስከ 40 ሚሊዮን ፓውንድ ነው የምንፈልገው ተብሏል። የ60 ሚሊዮን ዩሮ ክፍተት አለበት የሚባለው ባርሴሎና ያንን 40 ሚሊዮን ፓውንድ ለማንቸስተር ዩናይትድ ከየት አምጥቶ ሊሰጠው ነው? ስለዚህ realistic አይደለም። እጁ ላይ ያለውን ተጫዋች የደሞዝ limit ህን አልፈሃልና ልመዘግብልህ አልችልም የሚባል ሰው ሌላ ደሞዝ የሚበላ፣ ያውም ደሞዙ በጣም ከፍተኛ የሆነን ተጫዋች አስፈርሞ ሊያስመዘግብ የሚችልበት እድል የለም። ኢንተር ሚላን፣ ናፖሊ ተብለዋል። እነሱ ራሽፎርድ ሊጫወት በሚችልባቸው ቦታዎች ላይ ጥሩ ጥሩ አማራጭ ተጫዋቾች አሏቸው። ዩቬንቱስ ራሱን ማጠናከር ይፈልጋል። ነገር ግን በሌሎች የመጫወቻ ቦታዎች ላይ ነው ይሄ ፍላጎት ያለው። ወደ ቱርክ ሊግ ሊሄድ ይችላል፣ MLS ሊሄድ ይችላል። እዛ አካባቢ ገና የተሰጠ ምንም አይነት ፍንጭ የለም። ግን በእርግጠኝነት መናገር የሚቻለው ወደ ሳዑዲ ፕሮ ሊግ መሄድ የሚያስብ ከሆነ ይህንን እንደ አማራጭ ሊያዩት ይችላሉ። የሳዑዲ ክለቦች ራሽፎርድን ከፈለጉ የትኛውንም ገንዘብ ማቅረብ ይችላሉ። የእሱንም ሳምንታዊ ደሞዝ afford ሊያደርጉ የሚችሉት እነሱ ናቸው። ካልሆነ ማንቸስተር ዩናይትድ የሚኖረው ሌላው አማራጭ መደጎም ነው። ልጁን በውሰት ሰጥቶ እኔ ግን የተወሰነውን እኔ ደሞዝ እሸፍናለሁ፣ አንተ የተወሰነውን ሸፍንና ተጠቀምበት ብሎ መሸኘት ነው የሚሆነው። ግን ማንቸስተር ዩናይትድ ቤት ውስጥ በቃ እንዲህ ያለው ነገር እየተለመደ ሊመጣ ነው ወይ ብለው ደግሞ የሚሰጉ የዩናይትድ ደጋፊዎች አሉ። ለምሳሌ ምን ይላሉ? ክርስቲያኖ ሮናልዶ ከፒርስ ሞርጋን ጋራ ቃለ ምልልስ ሲያደርግ ከማንቸስተር ዩናይትድ ጋር ከመለያየቱ በፊት ስለ ክለቡ ያልተናገረው፣ ክለቡን ያላብጠለጠለበት ነገር የለም። እንደውም ማንቸስተር ዩናይትድ እኮ ክርስቲያኖ ሮናልዶ ክለቡን ለቆ በሚሄድበት ሰዓት ላይ ሊከፍለው የሚገባውን ክፍያ ለክርስቲያኖ ሮናልዶ ሳይፈጽም የቀረው ክርስቲያኖ ሮናልዶ ከፒርስ ሞርጋን ጋር ያደረገው ቃለ ምልልስና በቃለ ምልልሱ ወቅት ያነሳቸው ሀሳቦች ከውል ስምምነታችን ውጪ ናቸው፣ ስለዚህ ውል አፍርሷል ስላሉት እኮ ነው እሱም ዝም ብሎ ሄደው። ግን በቃ በአደባባይ ወጥቶ ማንቸስተር ዩናይትድን በተመለከተ ተናግሮ ማንቸስተር ዩናይትድን ለቆ መውጣት በቃ የተለመደ ነው ማለት ነው። ከክለቡ ጋር ለመለያየትም ቢሆን ስምምነት ላይ ከመደረሱ በፊት ጄደን ሳንቾን እናውሳድ። ጄደን ሳንቾን በተመለከተ ኤሪክ ቴን ሃግ የሆነ ነገር ተናገሩ። እሱም በአደባባይ ለአሰልጣኙ መልስ ሰጠ። በአሰልጣኙና በተጫዋቹ መካከል ትልቅ እሰጥ አገባ አጋጠመ። ማንቸስተር ዩናይትድ ሊያደርግ የቻለው ነገር ምንድን ነው? በቃ እኔ የተወሰነውን ደሞዝ እኔ ደጉማለሁ፣ በውሰት ውሰድና ተጠቀምበት ብሎ ለቦሩሲያ ዶርትሙንድ ሰጠው። አሁን ለቼልሲ ሰጠው። ቼልሲ ቤት እየተጠቀመው ነው ያለው ጄደን ሳንቾን። እንደዚህ ያሉት ነገሮች ማንቸስተር ዩናይትድ ቤት ውስጥ መደጋገማቸው የማንቸስተር ዩናይትድ ደጋፊዎችን ከስታንዳርዳችን በታች እየሆንን ነው ብለው እንዲያስቡ አድርጓቸዋል። ለማንኛውም ማንቸስተር ዩናይትድ እና ማርከስ ራሽፎርድ አሁን የግንኙነታቸው የመጨረሻ ምዕራፍ ላይ ያሉ ይመስላሉ። እንደ ልቡ እየተናገረ ነው ያለው ማርከስ ራሽፎርድ። አሞሪም ይህንን ጉዳይ እንዴት ይቀለብሱታል? መቀልበስ የሚፈልጉ ከሆነ ማንቸስተር ዩናይትድ ይህንን ጉዳይ እንዴት manage ያደርገዋል? ለማንቸስተር ዩናይትድ የሚጠቅመው ልጁን መሸጥ ነው ወይ? እንደው ልሽጥ ቢልስ ጥር ላይ ነው ወይ? እነዚህ ሁሉ በጣም ከፍተኛ ከፍተኛ የሆነ ትኩረትን፣ ክትትልን እና ማሰብን የሚፈልጉ ጉዳዮች ናቸው። ለማንኛውም የሂደቱን እድገት እየተከታተልን ደግሞ ሌሎች መረጃዎችን ይዘን እንመጣለን። በእርግጠኝነት ምሽት 5 ሰዓት ላይ ወደሚደርሰው ጨዋታ በሚገባ ያዳርሳችኋል ይሄ መረጃችን። አብራችሁን ስለነበራችሁ በጣም ነው የምናመሰግነው። ደግሞ መልሰን ልናገኛችሁ እንሞክራለን። ስለዚህ subscribe አድርጉ፣ በቤተሰብነት ተቀላቀሉ። Link ኡን ለሌሎች በማጋራትም በተከታዮች ቁጥር እንድንበዛ ማገዛችሁን ቀጥሉ እንላለን። ክበሩልን። በጣም ነው የምናመሰግነው። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.